ጤና ይስጥልን እየተከበራችሁና እየተወደዳችሁ የአዋሽ YouTube channel ቤተሰቦች፣ እንደምን ከረማችሁ? ለዛሬ ለዕለተ ማክሰኞ የሚሆነውን ልዩ ትንታኔ ይዘንላችሁ ቀርበናል። እስከ ፕሮግራሙ ፍጻሜ ድረስ አብራችሁን ትሆኑ ዘንድ የአክብሮት ሰላምታችንን እናቀርባለን። የጠላት መጠቀሚያ እንዳንሆን እንንቃ። በተሰጠን አጀንዳ አንጠመድ።
السيد جيتاشو رضا المتحدث الرسمي باسم قوات التجري. سيد جيتاشو،
ጠላቶቻችን እየተጣላን እየተገዳደልን እንድንኖር ከማድረግ መቼም ቢሆን አይቆጠቡም። አንዳንዴ የመርሳት አባዜ እየተናወጠን ያለፉትን ጊዜያት አናስታውስም ወይም ማስታወስም አንፈልግም። በእርግጥ እኔም ያለፈ ነገር እያነሱ መነታረክ አይመቸኝም። ነገር ግን አንዳንዴ አንዳንድ ነገሮችን ሰዎች ለመካድ ሲሞክሩ ማስታወሱም ተገቢ ነው ብዬ አምናለሁ። ጠቅላይ ሚኒስትር ዶክተር አብይ አህመድ ስልጣን ሲይዙ የእኛ ሀገር ምን እንደምትመስል ሙሉ በሙሉ የተረሳንም ይመስለኛል። ህዝብ ለህዝብ ግጭት በሁሉም አካባቢ እንዴት እንደነበረ የማህበራዊ ሚዲያዎች መለስ ብሎ ማየትም በቂ ነው። የጁንታው ኃይል በኢትዮጵያ ህዝብ ጉልበት ተመትቶ ትግራይ ከመሸገበት በፊት በየቀበሌው ግጭትን ስፖንሰር እያደረገ ሁሌም ግድያም ነበረ፣ ማፈናቀልም እንደዛው። እውነት ነው፣ ዛሬም እንደቀጠለ ነው። ካልገባንና ይበቃችኋል ማለት ካልቻልን ደግሞ ነገም ይቀጥላል። የኢትዮጵያን ኢኮኖሚ ለመጣል ሀገር ለማክሰር የዶላር ዋጋ በጥቁር ገበያ ላይ እንዲጨምር ቤቱን ሽጦ የሚሰራ ኃይል ባለበት ሀገር ውስጥ የማይወደውን ጎረቤቱን ተከፍሎት ግደል ከተባለ እረ በነጻ አደርገዋለሁ እናንተስ ከፈለጋችሁ ብሎ የሚወጣ ዜጋም አይጠፋም። ለዚህ ነው ዶክተር አብይ አህመድ ችግሩን ከስረ መሰረቱ እንፍታው ብሎ ችግሮቹን ባሳየ ያለፈውን እንጂ በየቀኑ ስለ ድህነታችንና ድንቁርናችን ማውራቱ በምንም ተአምር አይከብደውም። ሆነም ቀረ ሰውየው እንደመጣ በዓለም አቀፍ ደረጃ ስማችንንም ሆነ አቋማችንን ከፍ የሚያደርጉ አጀንዳዎችን ያስቀመጠው። በቢሊዮን የሚቆጠር ዛፍ እንትከል ብሎ ተነሳ። የዓለም ሪከርድንም ሰበርን። ግድባችን ከቆመበት ሌት ተቀን ሰርተን እንጨርሰዋለን አለ። ኃይል ማመንጨት እንዲጀምር አደረገ። የአፍሪካን ቀንድ አንድ የማድረግን ሀሳብ ይዞ ተነሳ። እሱንም አደረገ። ባገኘነው ዝናባችን እርሻችንን እናፋጥናለን፣ በምግብ ራሱን የቻለ ሀገር ተላላኪ አይሆንም አለ። በምግብ ራሳችንን ለመቻል አንዱ የአባይ ውሃን መጠቀም እንደሆነ ወንዙ ራሱ ቢጠየቅ ይናገራል። እዚህ ጋር ነው የሀያላኑ ፍላጎት የተነካው። ዶክተር አብይ አህመድ የህዳሴውን ግድብ እንጨርሳለን ሲል የበለጠ ተናደዱ። መጀመሪያ ወዳጅ ለመምሰል ፈለጉ። የግድቡ ኃይል ማመንጨት ተርባይን ይፈተሽ ሲባል አሜሪካ ዘላ እኔ ልይላችሁ አለች። ሰውየው እሺ አላላቸውም እንጂ ብር ሰተናችሁ ትንሽ ብታቆሙትስ የሚል ሀሳብ ሁሉ አቀረቡ። እሱ አልሆን ሲላቸው ግብፅ አባይን ማፍረስ አለባት ደግሞም ታፈርሷለች ብለው ዛቱብን። ደጋግሞም አስፈራሩን። ለማስፈራራት ቢሞክሩም ሰውየው ግን ፍንክችም አላለም። እሱም አላዋጣም ሲል በገንዘብ መደለል ፈለጉ። አስቡት፣ በዚህ ጊዜ ዶክተር አብይ የተረከባትን ሀገር ለ2 ወር የሰራተኛ ደሞዝ መክፈል አቅቷት የነበረች መሆኗን መዘንጋትም የለብንም። ሲያልፍ እንደ ቀላል ማየት አባዜ ስለተናወጠን ነው እንጂ ሆኖም ከነችግራችን አባይ ነው ህልማችን ብሎ እምቢ አላቸው። የመጨረሻ ካርድ ሰውየውን መግደል ወይንም ሀገር ማፍረስ እንደሆነ ማንም መገመት ይችላል። ያም በተቻለ ሁሉ መንገድ ተሞክሯል። አሁንም እየተሞከረ ነው። ብዙዎቹ ያልተረዱት ነገር ቢኖር ግን ችግሩ ከሰውየው ጋር ሳይሆን ሰውየው ለሀገር መስራቱ መሆኑ ነው። ትላንትና በአጫሉ፣ አሁን ደግሞ በወለጋ፣ ነገ የት እንደሚሆን አይታወቅም። አንድ መታወቅ ያለበት ነገር ቢኖር ግን ሰውየው ያቀደውን የሶስተኛ ዙር የውሃ ሙሌት ከመሙላት ማንም እንደማያቆመው ነው። ግድቡም ይሞላል። ጠላቶቻችን በግብፅ ድጋፍ ወያኔን ጭምር በማገዝ ኢትዮጵያን ለማዳከም በእግረ መንገዳቸውም ኢትዮጵያን ከግድቡ ሙሌት በስንዴ ራስን ለመቻል ከምናደርገው ጥረት ለማደናቀፍ ተቀናጅቶ በመስራት ላይ ይገኛሉ። ኢትዮጵያውያን የውስጥ ችግራችንን ሰከን ብለን እንፍታ።
የሴረኞችን እኩይ ተግባር አንድ ላይ ቆመን እናክሽፈው። አንድ ከሆንን፣ ግድባችንን ከሞላን የሀገራችን የግጭት ታሪክም ያኔ ይቀየራል። በምግብ ራሱን የቻለ ሕዝብ ለመሆን ካልሰራን ለምነን በሚመጣው ላይ እየተጣላን እየተገዳደለን እንድንኖር ከማድረግ እነሱም መቼም ቢሆን አይቆጥቡምና አበቃው። የተከበራችሁ የአዋሽ ዩቱብ ቻናል ቤተሰቦች፣ ለዛሬ ለዕለተ ማክሰኞ የያዝንላችሁ ልዩ ትንታኔ ይህንን ይመስል ነበረ። በሌላ ጊዜ እስከምንገናኝ ድረስ በመጨረሻም ቻናላችንን like እና share እንዲሁም subscribe ማድረግ እንዳትረሱ። የዛሬው በዚህ አበቃን። ቸር እንሰንብት።